ውድ ተመልካቾቼ እንግዲህ ዛሬ ደግሞ ይዤላችሁ የሚቀረብኩት ለየት ያለ በእንጀራ እናቷ የምትሰቃየው ተማሪ ሉሊት እንግዲህ የሚለውን ነው። ብዙዎቻችን በሀገራችን ላይ የእንጀራ እናት እንዳለመታደል ሆኖ ለአንዳንዶቹ ክፉዎች ሲሆኑ፣ ለአንዳንዶቹ ደግሞ መልካሞችን ያጋጥማቸዋል ማለት ነው። እንግዲህ ይቺ ያጋጠመቻት የእንጀራ እናት ልዑልት እንግዲህ በጣም አለመታደል ሆኖ ብዙ ነገር እያደረገችባት ያለች ስለሆነች እስኪ እስከ መጨረሻ ስትከታተሉ ትደርሱባታላችሁ ብዬ አስባለሁ። በጣም አሳዛኝ ታሪክ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ ማለት ነው። እንግዲህ ልዕልት እንግዲህ ለሀሴት እንግዲህ ልትነግራት ዛሬ ቀጠሮ ሰጥታት ነበርና ያለባትን ነገር ሁሉ ልትነግራት እያለች እንግዲህ አጋጣሚ ሉሊት ስትደርስ ይቋረጥና ትጠራትና እኔ ነግሬሻለሁ፣ አርፍሽ ተቀመጪ፣ አንድ ነገር እንዳተነፍሽ እያለ ታስጠነቅቃት ነበርና እንደውስ ለእሷ ከምል እስኪ አልማዝ ሳታውቅ አትቀርምና እስኪ ላማክራትልና ሀሴት ስትጠይቃት እንዴ ምንድን ነው ስለ ምንድን ነው የምትነግርሽ? ምንድን ነው የምትይኝ? አይ እኔማ የምትድንበትን ጉዳይ ልትነግረኝ ያሰበችው ነገር ጠንቋይ ምናምን ትላለች። የምን ጠንቋይ ነው? እሷ ምናልባት የበሽታው ባህሪ ይሆን እንደሚያስብላት ትላታለች ማለት ነው። እና አልገባኝም። እንግዳማ እንግዲህ ከተሻለ ወደ ጸበል ብንወስዳት አይሻልም ወይ? ጸበል የሚሻል ይመስለኛል እያለቻት ነበር። እሷን ደግሞ ማነው ጸበል ለጸበል ይዞ የሚሄደው? ከቻልሽ ራስሽ ውሰጃት የምትወስጃት ከሆነ እኔ ግን አልወስዳትም እሷን ብላ እንግዲህ ትመልስላታለች ለሀሴት ማለት ነው። ከዛ ሩጣ ሂዳ አንቺ ደነዝ ብላ ልዕልትን አንገቷን አንቃ፣ ኧረ እማዬ ምን እያረግሽ ነው? ልትገሊ ነው እኮ ምን ማለት ነው? ለምን ድብን አትይም እንዴ? ምንድን ነው? ምን አድርጌሽ ነው ሁሉ ነገር የምትጨክኝብኝ? ደግሞ ምን ያደረግኩት ያለሽ አታፍሪም እንዴ? ትላታለች ማለት ነው። የሆነ ነገር በተፈጠረ ቁጥር ወደ እኔ ላይ ለምንድን ነው የምትቀስሪብኝ? ከበሽታሽ በላይ አንቺ ነሽ ችግር እየሆንሽብኛል። ልዕልት እረፊ፣ እንደዛ ነው የምታስቢው? እኔ ነኝ ለአንቺ በሽታ የፈጠርኩሽ። አሁን ጥያቄ መጠየቅሽን ትተሽ ለምንድን ነው ለሀሴት ሁሉ ሚስጥር የነገርሻት? የነገርኳት ነገር ምንም የለም፣ ውሸታም ነሽ አንቺ ነግረሻታል። እኔ ለአንቺ ደፋ ቀና ላለሁ አንቺ ሚስጥር አሳልፈሽ ትሰጫያለሽ ትላታለች። ይሄ ውሸት ናት፣ ውሸታም ናት እናቲቱ ማለት ነው። ግን እኔ እንደውም እውነታውን ልነግራት ነበር፣ ግን ሉሊት ስትመጣብን አቋረጥኩት። ስለዚህ ምንም የተናገርኩት ነገር የለኝም። ሉሊት ባትመጣ ኑሮ ልትናገሪ ነበር ማለት ነው። አዎ ጨንቆ ስለነበር ሁሉ ነገር ላማክራት ነበር። ምን እንድታደርግልሽ ነው የምታማክሪያት? ትላታለች። አላቅም ስትላት አንድ መፍትሄ አገኛለሁ ብዬ አስባለሁ። ሀሴት ትፈውሰኛለች ብለሽ ነው ያሰብሽው? ለምንድን ነው ጭንቅላትሽን የማታስብ? ከቀን ወደ ኋላ ነው እንደ ጭንቅላትሽ የሚያስበው? እኔ እኮ ግራ ገባኝ። የታመመ ሰው እኮ ብዙ ነገር ይፈልጋል እና መፍትሄ ባገኝ ነግሬሻለሁ። ከዚህ በኋላ በዝምታ አላልፍሽም፣ የመጨረሻ ማስጠንቀቂያ ነው ብላ ታስጠነቀቃትና ይቅርታ ጠይቃታል። እያጠፉ ይቅርታ የሚባል ነገር አይገባኝም፣ አንድ እድል ሰጥቼሻለሁ፣ ሁለተኛ አልደግምም ስትል በጣም ፈርታት ነው የያዘችው ማለት ነው። እና በጣም እያሰቃየቻት ነው ያለችው። በገመድ ነው ማንጠለጥልሽ እስከ ማለት እየዛተችባት ነው። ሴት እንግዲህ ስትመጣላት ልዕልት በጣም ተደስታ አክስቴ እንኳን መጣሽልኝ እንዴ ከቀን ወደ ቀን በጣም ለውጥ አላችሁ አድጋችኋል። እና ምንድን ነበር ልትነግሪኝ የነበረውን ነገር ሚስጥሩን ንገሪኝ ስትላት መቼ ምናምን ለምን እንዳትነግሪ ስለተባለች እዚህ ጋር መደበቅ ፈልጋ ነበር። እንዲያውም ለምነግርሽ ነገር አለኝ ብለሽኛል ነበር ለምን አትነግሪኝም? እሱን ነው እንዴት እሱንስ ትቼዋለሁ ተይው እባክሽ ትላታለች ማለት ነው። ከዛ እንግዲህ ያው ጸበል ወስድሻለሁኝ እኔ ብላት ነበር እና በጣም ተደስታ አክስቴ እንዴ ጸበል ወስድሻለሁ ነው ያልሽኝ፣ በቃ በጣም ደስ አለኝ ትላታለች ማለት ነው እሷ። ከዛ በኋላ እንግዲህ እያወሩ እየወጡ ሀሴትና እሷ መንገድ ላይ ጀምረው እየሄዱ አንዲት ልጅ ትመጣለች። እሷ ማን እንደሆነች ናት ማናት መስላችሁ? ፍኖት የምትባል ልጅ ትመጣና በጣም ጮሃ አስጠንቅቃ ሰድባት፣ አንቺ ወፍ ዘራሽ፣ አንቺ የእርጎ ወተት ለሰራችሁልኝ ነገር ሁሉ ዋጋ ትከፍላላችሁ። ፍኖት ስለምንድን ነው የምታወሪው? አታስመስይ፣ ዝም በይ። ሁሉን ነገር እያወቅሽ እንደ ሕፃን እያደርግሻል እንዴ? ስለምንድን ነው መጥፎነት የምታወሪው? ቁመሽ እንድትሄጂ እንድትታከሚ ላደረግነው ይሄ ነው መልሳችን ትላታል። ይሄንን ሁሉ ነገር እኮ ያመጣሽው አንቺ ነሽ። ስለ ሕክምና ታወሪያለሽ እንደ መጀመሪያ ተረጋግተሽ በደንብ ተናገሪ። በተጦሰኛ ፈውስ ዘራሽ ስትላት በጣም አክስቷ ሀሴት በጣም ትናደድና ማናት ይቺ ብላ ትጠይቃታለች። እንዴት ወፍ ዘራሽ ትልሻለሽ? እንዴት እንደዚህ ብላ ትሰድብሻለች ብላ ከዛ ፍኖት እንግዲህ እጇን ታሽጋ ቀጥ ብላ ደግሞ ወደ እነሱ ቤት ስትሄድ ሀሴት እንግዲህ ከጀርባው አነቀችና ያዘቻት። ማናባሽ ነው ወፍ ዘራሽ ብለሽ የምትይ ተናገሪ ስታት፣ ልቀቂኝ፣ አንቺ ደግሞ ምንድን ነሽ ማነሽ? ትናገሪያታለሽ አትናገሪያትም ብላ ፀጉሯን አንቃ ተናገሪ እያለች ስታስጨንቃት፣ ዛሬ እጄ መያዙን አይተሽ ነው የምታንቂኝ? ቆይታ ያለሽ ማን አበሽን ነው ዘረቢስ የምትይው? ለምን አትጠይቂያትም? እሷን ከፍናት ግራና ቀኟን አታቅም። ለምን በቀጥታ አትናገሪም? ለምን ተዘዋሪ? ለምን እጄ እንደተጠቀለለ ታውቂያለሽ? የእነሱ ሚስጥር ስለማቅ መተት አድርገው እንደዚህ እንዲመታ አድርገው ቆሻሻ ደግሞ አንቺ ጋር ደግሞ ምን ያደርጉብሻል? አሰብ የቤታቸውን ገበና ሚስጥር ስለማቅባቸው ሚስጥሩ ምንድን ነው ንገሪ፣ ለአንቺ አልነግርሽም ትላታለች። ለነገሩ ለአንቺ ምን ተብሎ በነገረ በቤተሰብ መካከል የተፈጠረ ሁሉ በጣም ያስጠላል ትላታለች። አልማዝና ልዕልት ሉሊትን ለመግደል ስለሚያስቡ ስለሚዶልቱ ስለማቅባቸው ነው። ይሄ አሻንጉሊት መሰልኩሽ? ይሄን ነገር አያደርጉትም። የፈጠራ ወሬ ነው ስታት የፈጠራ ወሬ። እሺ ይህን ጊዜም እኮ አንቺ የእነሱ ተባባሪ ልትሆኚ ትችያለሽ። ምን አይነት ጨካኝ ቤተሰቦች ናችሁ እናንተ ብላ ስታት ዘር በይልኝ ትልና ሀሴት እንግዲህ ሉሊትን አሳግተው ሊያስገድሏት ሲሉ እኔ ነኝ የደረስኩላት፣ ይህንን እወቂ ትላታለች። ሁለተኛ ከሉሊት አጠገብ እንዳትደርሺ ብላ ሀሴት አስጠነቀቀቻት። ፍኖት እንግዲህ እንተያያለን ብላ ተሰነባበተቻት ሀሴት። ከዛ በኋላ ሉሊት እንግዲህ ወደ ካብሌ ደውላ ነበርና ዛሬ ደብሮኛል እባክህ ብላስ ምን ሆነሽ ነው ስትል ዛሬ በአጋጣሚ ወጣ ብለን ነበር፣ ፍኖትን አግኝተናት ነበር፣ ምንም መጥፎ ነገር አልተጠቀምንም በይ ሲላት ወፍ ዘራሽ አለችኝ እኮ ለመጀመሪያ እሷ ስላልተቀጣች ነው እንደዚህ ያደረገችው። ስለዚህ አሁን የት ናት ያለችው ስሉኝ አላቅም፣ የት እንደሄደች ከኛ ቤት ወጥታ የት እንደሄደች አላቅም ስትል መልሼ እደውልልሻለሁ በይ ቻው ብሎ ከአንዱ ምነው ባልነገርኩት እያለች እንደገና ሉሊት በጣም ትበሳጭ ነበር። ግን ይህ ሁሉ ፈተና እሷ አልማዝስ ልጇን በቤቷ ውስጥ እንደዛ መልካም ነገር ያርጋ እያሳደገች ይችን ልጅ ከሌላ ስትወልዳ እንጀራ እናት ብትሆን ምን አለበት መልካም ነገር ብትመኝላት። በጣም አሳዛኝ ነገር ነው። በጣም የሚያሳዝን ነገር ማለት ነው። በሉሊት ላይ እያደረጉላት ያለበት ታሪክ ማለት ነው። አልማዝ እንግዲህ ጠንቋይ ለጠንቋይ ቤት ስለምትሄድ አሁን እዚህ ለቤት ሀሴት እኮ ካልሄደች ለሉሊት ምንም አይነት ጥቃት ልናደርስ አንችልም። እመኒኝ እመኒኝ በዚህ ሳምንት ውስጥ ትሄዳለች ሀሴት ብን ብላ ትሄዳለች ብላ ለልጇ ትነግራታለች። ልጇ ደግሞ እንዴት ብላ የመጣይበትን ጉዳይ ሳትጨርስ ትሄዳለች፣ ቢነግርሽ እንኳ አይገባሽም የምትላት እንግዲህ ጠንቋይ ቤት መሄዷን ለልጇ ልትነግራት ስላልፈለገች ነው። ስለዚህ ብን ብላ ስለምትሄድ ላንቺ አልነግርሽም፣ ግን ታያለሽ፣ ሚስጥር መቋጠር አትችይም እና አልነግርሻኝ። ሀሴት እንግዲህ ሂዳ ምን ትላታለች? ታግተሽ ነበር እንዴት ነው አትነግሪኝም ብላ ሀሴት ስትጠይቃት፣ እንዴ እሷ እኮ ነች ያገተችኝ ፍኖት፣ ይቺ ህፃን ምን ብላ ነው የምታገተኝ? መናገሩ ለጊዜው አይጠቅመኝም። እሷ ምንም ነገር አትመኛት፣ እሷ ናት ሰው ጋር ማጣላት በጣም ደስ ስለሚላት ነው ብላ ትላታለች። እንዴት ነው እንዴት መታገትንሽስ እንዴት አልነገርሽኝም ሉሊት፣ እኔ ግራ እያጋባሽ ነው እያለች ነው የዋልሽ እያደርሽ ነገሮች ሁሉ ትረጀዋለሽ እያለች ለሀሴት እንግዲህ ታማክራታለች ማለት ነው። ካሊድ እንግዲህ ቢላዋ ይዞ እየሮጠ እንግዲህ ወደ ፍኖት ሄዶ ምን አባሽ ነው ያልሻት? ምንድን ነው የተፈጠረው ነገር ንገሪኝ እያለ ሲላት ምንም የተፈጠረ ነገር የለም፣ እንዴት ወፍ ዘራሽ ትያታለሽ? እና ፍኖት እንግዲህ በፍጹም ወፍ ዘራሽ አላልኳትም ብላ አላመነችለትም። ከዛ እንግዲህ ሀሴት ደግሞ አልማዝን ይህን ጉዳይ መጠየቅ አለብኝ ብላ ወደ ቤት ስትሄድ ሀሴት ድንገት ቁጭ ብላ ስልክ ይደወልላትና ምንድን ነው ስትላት በመኪና አደጋ ሞተ ሲሏት፣ ውይ ምን አይነት ጉድ ነው፣ ምን አይነት ነገር ነው ያሰማሁ ስትል አልማዝ በጣም ተደሰተች። ለምን ተደሰተች? እንድትሄድላት ስለምትፈልግ። በዚህ ምክንያት አንዷ ጓደኛችን በመኪና አደጋ ሞተች እኮ ነው የሚሉኝ፣ በቃ መሄድ ነው ስትላት በጣም እንደተደሰተች። ለምን በቃ ሉሊትን ለማጥቃት ይመቻታል ሀሴት ከሄደች እና ይህ የተሳካው ነገር ሲሳካላት ጠንቋይ ቤት ሄዳ ያስጠነቆለችው ሲደርስ በሳቅ ነው የሞተችው ማለት ነው። አስመሳይ ናት። ልዕልቴ አላልኩሽም በቃ ተሳካልን ብላ አልማዝ ደስ ብሏት ወደ ልዕልት እየጮኸች ሄደች ማለት ነው። ከዛ በኋላ ደግሞ ሀሴት እንግዲህ ሂዳ አጋጣሚ በቃ ሊሄድ ነው ብላ ሉሊትን ተሰናበተቻት እና አይዞሽ ብላ አለቻት። አሁን ሀሴት ቀስ ብላ ወደ ቤታቸው ስትሄድ በር ላይ ሆና ተደብቃ ስታዳምጣቸው ሉሊትን ከነነፍሷ መቅበር ይቅርና ቆዳዋንም ገፈን የምንጥልበት ጥበብ ሰጠን። ሀሴት ይኸውልሽ ብን ብላ ትሄዳለች ያላልኩሽም? ሀሴት ብን ብላ ልትሄድ ነው እያለች እንግዲህ በረንዳ ላይ ሆነው እናትና ልጅ ሲያወሩ ተጋለጡ። ሀሴት ሰማቻቸው፣ ተጨነቀ። ብቅ ስትልባቸው በጣም ነው የደነገጡት ማለት ነው። ሀሴት እንግዲህ ሁሉንም ሴራውን ደረሰችበት ማለት ነው። ምንድን ነው የምታወሩት ብላ ነው ሻንጣዋን ልብሷን ጣል ያደረገችው። ስለማን ነው የምትዶልቱት? ስለምንድን ነው የምትሉት? እኔ ይሁን ሁሉ ነገር የምታወሩት እውነት ነው? ምንድን ነው በእናንተ መካከል የገባችሁት? እኔ አላምንም። ልዕልቴ አንቺም በእህትሽ አንቺስ ቢሆን ከስር ከስር ስለሄደችልሽ ይህን ሁሉ የምታስቢላት አልማዝ ለዚህ ነው። ምን አይነት ጉድ ነው የሚያሰማኝ? አንቺስ ቢሆን ለእህትሽ እንደዚህ አብረሽ ከእናትሽ ጋር ዶልተሽ እንደዚህ ታደርጊያታለሽ? ምን ጉድ ነው ብላ በጣም ነው ያለቀሰችው የተንሰቀሰቀችው ሀሴት። ኧረ አንቺ እንዳሰብሽው አይደለም ሀሴት አልተረዳሽንም እያለች እንደገና ደንግጣ ታስተባብላት ነበር ማለት ነው። እውነት አንቺ የኔ እህት ነሽ? እንደው ምን አደረገችሽ? እንደው ምን አደረገችሽ? እናንተ አውሬዎች እንደዚህ የምሳሳልሽን እህት እንደዚህ የምታደርጊ እናንተ ጨካኞች፣ ወይኔ አምላኬ ምን አሰማኸኝ ዛሬ መጥቼ ስትል እንግዲህ ተነቅቶባቸዋል። ከዚህ በኋላ ሴራቸው ተጋልጧል ማለት ነው። እናትና ልጁ ሉሊት እንግዲህ ነፃ ወጥታለች። ከዚህ በኋላ እንኳን ሀሴት ሰማችላት። ከዛ እንግዲህ እየተላቀሱ በዚህ ሁኔታ አልቀዋል ማለት ነው። አንቺ ቆሻሻ ስሜን እንዳትጠሪ ከዚህ በኋላ አንቺ እህቴ አይደለሽም በሚል ተሰናብታቸው ሄዳለች። ልጅቷም እያለቀሰች ነበር ልጅቷ እና ቀጣይ ደግሞ እናቀርብላችኋለን። ሰላም እደሩልን ማለት ነው።